በጣም በቃ አሁን ያለው ስቃይ ላይ ነን ያለ ነው።
አሁን አንተ ጋር አሁን ማለት አንተ ጋር ስንት ኢትዮጵያውያን አሉ ወይ ስንት ናችሁ? እስኪ የታገታችሁት ማለት ነው።
እኛ ጋር ወደ አጠቃላይ ያለው ይኸውልሽ ወደ 96 ሰው ነው ቤት ውስጥ።
ኢትዮጵያውያን ማለት ነው።
ላላ ላላ፣ ግማሽ ኤርትራዊ፣ ግማሹ ሶማል፣ ግማሹ ኢትዮጵያዊ ነው።
አሁን ክፈይ የተባልኩት 12,500 ዶላር ነው። እኔ ኢትዮጵያዊ ድሃ ነኝ። ከየት አምጥቼ ነው ይሄን 12,500 ዶላር የምከፍለው?
አቅም የለኝም እንዴት ላድርግ ብለው የሚያውቀው ነገር የለም። ልጅሽን ከፈለግሽው ክፈይ፣ ካልፈለግሽው ግን አታገኙም። በፌስቡክ እንዴት እንደሞተ እንልክልሻለን አሉኝ።
በጣም ይጮሃል፣ በጣም ያለቅሳል። መተኛት አንችልም ሌሊቱ ሙሉ እንዲቹ ጊዜው ስንል ለእግዚአብሔር እናድራለን። እንደገና ሲነጋ ደግሞ ተነስተን ወደ ልመና እንሄዳለን። ከዛ በኋላ ደግሞ እኔም እኛም መሸወድክ ነው ወይ ምናምን ብለው እንደገና ማታ ሲቀጠቀጡ ያድራሉ ልጆቹ። ማንም እስከዛሬ ማንም የረዳን የለም። ያ በየመናኸሪያው በየቦታው እየለመንን ያለ ነው።
እናንተ ማለት ነው ሁለታችሁ።
ባነር አሰርተን ብዙ ሆነን ሶስት አራት ሆነን ነበር የምንለምነው። እና ያው በምንለምንም ሰዓት ውሸት ነው ነው የሚሉሽ ሁሉ ማለት ነው። ውሸት ነው ይሄ ነገር ተለመደ። ከሄደ ጀምሮ ስቃይና መከራ ውስጥ ብቻ ነው ያለው። እንደውም በመሀል ደውሎ አንድ ጊዜ አይኔን አጥፍተውኛል፣ አይኔ ጠፍቷል አለ እና ፎቶ ልላክልሽ ሲለኝ እንዳልክልኝ አልኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በመላው ዓለም የምትኖሩ ኢትዮጵያውያን እንዲሁም ደግሞ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባሎች በሙሉ ሰላማችሁ ይብዛ እያልኩኝ ማለት ነው። እንግዲህ ከፊታችን የምትመለከቷቸው ዛሬ ቢሮ ድረስ የመጡት እናታችን እንዲሁም ደግሞ እህታችን ልጃቸው አንድ ልጃቸው በሊቢያ ያው በስደት ሀገር ነው ያለው። ልጃቸው በስቃይ በመከራ እየተንገላታ ያው ቀን በቀን የሚያሰማቸው ስቃይ የሚናገራቸው ስቃይ ያው እናታችን እየሰሙ በጆሯቸው ያው ያልሄዱበት የለም። እናታችን እንደሚነግሩን እንግዲህ ዛሬ ያው ራሳቸው በአንደበታቸው ያው በመላው ዓለም ይሰማልኝ ብለው ያው እኛ ጋር መጥተዋል ማለት ነው። እስኪ ያለውን ችግር በሙሉ እናታችን እንዲሁም ደግሞ የወንድማችን እህት የሆነችው ሁሉንም ነገር በግልጽ ይነግሩናል ማለት ነው። እግዚአብሔር በወደደና በፈቀደ መልኩ ደግሞ የወንድማችንም ድምጽ ለማስገባት እንሞክራለን ማለት ነው። እንደ እግዚአብሔር ፍቃድ ስልኩ ከሰራልንና ያው አጋቾቻቸው ስልኩን ካነሱልን ማለት ነው። Hello አቤኔዘር፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነኝ። ማለት
እግዚአብሔር ይመስገን። ይኸውልህ ድምጽ እየተቀዳ ስለሆነ ማለት ነው ያለውን ነገር ሁሉ ማለት ነው ዘርዝረህ ንገረኝ። እሺ።
እሺ።
ማለት አንተ አሁን ለምሳሌ ከዚህ ከሄድክ ስንት ጊዜ ሆነክ?
ከኢትዮጵያ ከወጣሁ እኔ ወደ 2 አመት ሆነኝ።
ወደ 2 አመት ማለት ቀጥታ ወዴት ነበር የሄድከው? ቀጥታ ወደ ሊቢያ ነው የሄድከው?
አዎ፣ ወደ ሱዳን ወጣው ከአዲስ አበባ፣ ከዛ ወደ ሊቢያ መጣው። ከሱዳን ወደ ሊቢያ ስመጣ ተጠለፍኩኝ በረሃ ውስጥ፣ ሰሃራ በረሃ ውስጥ። ከዛ ተሸጥኩኝ፣ ለአብዱሰላም ተሸጥኩኝ። አብዱሰላም ደግሞ 6600 ዶላር ብሎ ጠየቀኝ፣ አብዱሰላም መግዘን ውስጥ።
እሺ።
ከዛ እሱንም መክፈል ስላልቻልኩኝ በአቅሜ እህቴ በአቅሜ ያላትን ተሯሩጣ እንደዚሁ ለምና 95,000 ብር ከፈለች። ወደ 2500 ዶላር ገባሽ አይደለ? አዎ፣ እሱን ከፈልኩና እየጠበቅኩ እያለ ይልከኛል ብል ብል ምንም ሊልከኝ አልቻለም። ድጋሚ ደግሞ አሁን ለሊቢያኖች ተሸጥኩኝ። አብዱሰላም ጥሎን ሲሄድ ሊቢያዊ ነበረ ኃላፊ የግቢው ባለቤት። እሱ ሊቢያዊው ደግሞ ሸጠን ለሊቢያዊ፣ ለዚህ ሊቢያዊ አሁን ላለንበት እና በጣም በቃ አሁን ያለው ስቃይ ላይ ነን ያለ ነው።
አሁን አንተ ጋር አሁን ማለት አንተ ጋር ስንት ኢትዮጵያውያን አሉ ወይ ስንት ናችሁ? እስኪ የታገታችሁት ማለት ነው።
እኛ ጋር ወደ አጠቃላይ ያለው ይኸውልሽ ወደ 96 ሰው ነው ቤት ውስጥ
ኢትዮጵያውያን ማለት ነው።
ላላ ላላ፣ ግማሹ ኤርትራዊ፣ ግማሹ ሶማል፣ ግማሹ ኢትዮጵያዊ ነው። ገባሽ? ኢትዮጵያን የምንሆነው ትንሽ ነን። ግማሹ በብዛት እንደውም ከፍሏል። እኔ ነኝ እየቀረው ያለሁት። ገባሽ አይደለ? እና በጣም በቃ ስቃይ አለ። የምንተኛበት መሬት ሲሚንቶ ስለሆነ አሁንም ብርድ መቶኝ እኔ ንፋስ ገብቶብኝ እንደ ቲቢ ነገር ሳይዘኝ አይቀርም። በጣም ስቃይ ላይ ነን ያለ።
ማለት አሁን ስንት ብር ክፈሉ ተብላችሁ ነው እናንተ እዛ ኢትዮጵያውያን ያላችሁ? ማለት በቁጥር ስንት ይሆናሉ ኢትዮጵያውያን?
በቁጥር ወደ 15 14 እንሆናለን።
ስንት ብር ክፈሉ ተብላችሁ ነው በኢትዮጵያ ማለት ነው ወይም በዶላር?
በዶላር ይኸውልሽ 12,500 ዶላር ነው ለአንድ ሰው።
ለአንድ ሰው ማለት ነው።
አዎ።
ማለት አሁን እዛ ምን ያደርጓችኋል? ይመቷችኋል ወይስ ምንድን ነው የሚያደርጓችሁ? ምንድን ነው ስቃዩ? እስኪ።
ድብደባ አለ፣ ድብደባ አለ፣ ረሃብ አለ፣ ጥማት አለ። ገባሽ አይደለ እህቴ? እና በጣም እያሰቃዩን ነው ያሉት።
እና አሁን አንተ እስቲ መልእክትህን ለመላው ለኢትዮጵያ ሕዝብ ለሚመለከተው አካል እስኪ በደንብ ዝርዝር አድርገህ አንተ ግልጽ አድርግና መልእክትህንም አስተላልፍ። እንደገና ደግሞ ሌላም የሚያናግሩ ልጆች ካሉ እስቲ ያቀርባቸው። አንተ መልእክትህን አስተላልፍና ማለት ነው።
እሺ፣ እና እኔ በቃ ይኸው ላስተላልፍ መሰለኝ በጣም እየተሰቃየሁ ነው ያለሁት። የኢትዮጵያ ሕዝብ በቃ በቻለው አቅም የቻለውን የአቅሙን አምስትም አስርም እንዲረዳኝ ነው። ገባሽ አይደል? እኔ እዚህ ጋር እየተሰቃየሁ ነው። ድብደባ አለ፣ ዱላ አለ፣ ስቃይ አለ፣ ረሃብ አለ፣ ጥማት አለ። ሰው ታሞ እንኳን ይኸውልሽ መድኃኒት የሌለበት ቦታ ላይ ነው። ከመሞት ይኸውልሽ በቃ ለመሞት ጫፍ ላይ ነን ያለ ነው። ሰውየው የገንዘብ አማኝ ሰው ነው። ይሄ ገንዘብ ካልተከፈለ መውጣት አይቻልም። በጣም በቃ ስቃይ ላይ ነኝ ያለሁት። በጣም ዱላ አለ፣ ድብደባ አለ። በጣም ሊቢያዊ ስለሆነ ሰውዬው እያሰቃየን ነው። በቃ።
ስንት ጊዜ ሰጧችሁ አሁን ለብሩ ማለት ነው? ብሩን አምጡ ማለት እስከ ስንት ጊዜ ነው ብሩን አሰባስቡና አምጡ ያሏችሁ?
በቃ ይኸውልሽ የሚለን እየመጣ ይደበድበናል በዱላ፣ ገባሽ? የ2 ቀን የ3 ቀን ጊዜ እየሰጠን ነው የሚሄደው። በ2 ቀን በ3 ቀን ጊዜ ውስጥ ካልወረደለት ካልተከፈለ ዱላ ድብደባ አለው። ገባሽ? ይደበድባል በየጊዜው ማለት ነው።
እና እስቲ ሌላዎችን ማለት እንዲህ ማናገር የሚፈልጉ አሉ፣ ሌሎች ማናገር የሚችሉ እንዲህ እናናግራቸው። እንግዲህ አንተን እግዚአብሔር አምላክ ያው ለሁሉም እግዚአብሔር አለ፣ በሚችለው አቅም እግዚአብሔር አምላክ ሁሉን ነገር ያደርጋልና አይዞክ። እግዚአብሔር አምላክ ያው ስደተኞቹን አይተውም ያስባል። አይዞክ ወንድሜ።
እሺ በቃ እግዚአብሔር ያግዘና። በአሁን ሰዓት ገባሽ አይደለ? እዚህ ጋር አንድ ልጅ አለ አጠገቤ፣ ኢትዮጵያዊ ነው። እሱ ማዋራት ይችላል፣ ያለውን ስቃይ ሊነግርሽ ይችላል።
እሺ።
ሄሎ።
ሄሎ ወንድሜ፣ ሰላም ነህ?
ሰላም ነው። እኔ እንዴት ነው?
እግዚአብሔር ይመስገን። ማን ልበል ስምህን ወንድሜ?
ስም ዮናስ ነው። በቃ ልጅ በጣም እየተሰቃየ ነው ያለው። ቀን ይሰጡታል፣ መጥቶ ይደበደባል። ስቃይ ውስጥ ነው ያለው። አቅማችን እንኳን አጉዝት በቃ ያላችን።
ብዙ ስቃይ ይደርስባችኋል።
በጣም በጣም ብዙ ስቃይ፣ በቃ ብታዩ በትልቅ ቱቦ ነው ምቶ በቃ ሊሞት ነው የሚደርሰው ሰው። ምግብ ደግሞ የለም። ውሃ በስርንጅ ነው የምጠጣ።
በስሪንጅ?
አዎ።
ምግብም ምንም የለም፣ የምተኙበትም ምንም ምንም የለም።
ሲሚንቶ ነው። በዛ ደግሞ ንፋስ ይገባብሃል። አሁን ንፋስ ገብቶበታል ነገር እንኳን በቃ መድኃኒት በቃ ሙት ነው የሚልህ። ምን አገባው እሱ።
እውነት ነው።
በቃ ያላችሁን የኢትዮጵያ ሕዝብ ተባብሮ እንግዲህ።
ስምክ ማን ነበር ያልከኝ? ዮናስ ነው ያልከኝ?
አዎ።
ዮናስ ማ?
ዮናስ ዳንኤል።
ዮናስ ዳንኤል።
ዳንኤል።
ዮናስ ዳንኤል።
አዎ።
እሺ።
እሺ።
በቃ እንግዲህ አይዞክ ወንድሜ፣ እግዚአብሔር
ሄሎ።
ሄሎ።
አቤት።
እንግዲህ አይዞክ፣ አቤኔዘር ነህ አይደል?
አዎ፣ አቤኔዘር።
በቃ እንግዲህ አቤኔዘር፣ እግዚአብሔር አምላክ እንግዲህ ሁሉን ነገር ያያል እና እንግዲህ ያው በሚቻለው አቅም ያው ሚዲያ ላይ ይተላለፍልሃል፣ ያው በፌስቡክ ዩቲዩብ ላይ ይለቀቅልህና እግዚአብሔር አምላክ እንግዲህ ያው እንዲያግዙክ እንዲረዱክ እናደርጋለን ማለት ነው። እግዚአብሔር አምላክ ግን ከሁሉም እግዚአብሔር ፈጥኖ ይድረስላችሁ ለሁላችሁም ማለት ነው።
አሜን አሜን።
እግዚአብሔር ያጽናችሁ። በተቻላችሁ አቅም እንደው ቢያንስ አባታችሁ ነኝ የእግዚአብሔርን ቃል ጠርታችሁ ራሱ ማደር ትልቅ ነገር ነው። ብትችሉ የእግዚአብሔርን ቃል ጠርታችሁ ከሁሉም ነገር፣ አዎ፣ ምንም ነገር እውነት ነው። እና እግዚአብሔር አምላክ በተረፈ ሁሉንም እሱ ያግዛችሁ፣ እሱ ይርዳችሁ።
አሜን።
በቃ እና እንግዲህ ባለው ነገር ችግር የለም። እኛም በጸሎት እናስባችኋለን። እግዚአብሔር ይርዳችሁ።
አሜን። እግዚአብሔር እሺ፣ እግዚአብሔር ይስጥልኝ።
እሺ ወንድሜ ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። እሺ።
አሜን።
እሺ፣ ቻው። እንግዲህ አሁን ወደ እናታችን አልፋለሁ ማለት ነው። እናቴ በቅድሚያ ስሞትን ማን ልበል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አስቴር ጌታቸው ይባላል።
እሺ፣ እንግዲህ ከየት አካባቢ ነው የመጡት እርስዎ አሁን እናቴ?
የመጣሁት ከጨርቆስ ነው።
ጨርቆስ አካባቢ ነው የመጡት። እንግዲህ ያው እስኪ አሁን ለሚመለከተው አካል ወይም ደግሞ ይህን ቪዲዮ ለሚሰማ አካል በመጀመሪያ ልጆት ማን ይባላል?
ልጄ አቤኔዘር ኤፍሬም ይባላል።
አቤኔዘር ኤፍሬም ይባላል።
አዎ።
እሺ፣ ስንት አመቱ ነው ማለት ከኢትዮጵያ ወደ ስደት ከሄደ ስንት አመቱ ነው?
ሁለተኛ አመቱን ይዟል።
ሁለተኛ አመት ይዟል።
አዎ።
እንግዲህ ያው እንደነገሩን ያው እንግዲህ ልጆት ብዙ ስቃይ ያለበት፣ እንግዲህ ያው ለሚነግሩት ሁሉ እስኪ እርስዎ ምን ሞከሩ ማለት ያደረጉት ነገር አለ?
እኔ እስካሁን ድረስ በየመናኸሪያው፣ በየድርጅቱ፣ በየቀበሌው፣ በየምኑ እየዞርኩ አቅሜ የቻለውን ትንሽ ገንዘብ ልኬያለሁ ወደ 90,000 ብር። እና ያንንም ከፍዬ ሊለቀቅ ስላልቻለ እንደገና ለሌላ አጋች ደላላ ተሸጦ አሁን እስር ቤት ውስጥ ነው ያለው። መተንፈስም አይችል። አንዳንዴ ያበሉታል፣ አንዳንዴ ይከለክሉታል። ውሃ በስሪንጅ ነው የሚሰጡኝ ይላል። ዳቦ እራበኝ ስል ምንም ነገር የሚሰጡን ነገር የለም። ደስ ካላቸው ግማሽ ዳቦ ይሰጡናል አለ። እና ስንታመም እንኳን ሕክምና የለንም፣ የምንተኛበት የለንም፣ ሜዳ ላይ ነው። እናቴ ልሞትብሽ ነው፣ እናቴ እንዲህ ልሆንብሽ ነው እያለ ነው። በቃ ጸልይልኝ፣ አልቅሽልኝ፣ እባክሽ እናቴ ጥፋቴን ይቅር በይኝ እያለ ነው ሌት ከቀን የሚያስጨንቀኝ ማለት ነው። እኔም ራሴ አይምሮዬ ሁሉ ከቁጥጥር ውጭ ሆኖ በየቤተ ክርስቲያኑን ቆሜ ጠይቄያለሁ። ለአባቶችም እየነገርኩ ነው። ዛሬ ነገ እያሉኝ ምንም አንድ ቦታ ብቻ ነው ትንሽ የረዱልኝ። ምንም ያደረጉልኝ ነገር ስለሌለ አሁን ክፈይ የተባልኩት 12,500 ዶላር ነው። እኔ ኢትዮጵያዊ ድሃ ነኝ። ከየት አምጥቼ ነው ይሄን 12,500 ዶላር የምከፍለው? ወገኖቼ፣ የወለደ መቼም ውሻ ነው፣ የወለደ ሌባ ነው፣ ውሸታም ነው። ግን በጌታ ፊት እውነትን ይዞ ከሄደ እውነቱ ይወጣል። ጌታ ይመሰክራል። ጌታ የክርስቲያን አምላክ ያወጣል። እና እስካሁን ቆይቶልኛል። ዛሬ ልሞት ነው፣ ነገ ልሞት ነው ሲለኝ እንዲቹ እንደ እብድ በየሜዳው እየዞርኩ ነበር። አሁን ደግሞ ትንሽ አገኘ ስል ይኸው ደግሞ ዛሬ ደውሎ እስከ 3 ቀን ነው የሰጠው ጊዜ፣ ካልወረድሽ ልጁን እገለዋለሁ እያለኝ ነው። ያው 12,500 ዶላር ውረጂ ነው ያለኝ። ያም አቅም የለኝም እንዴት ላድርግ ብለው የሚያውቀው ነገር የለም። ልጅሽን ከፈለግሽው ክፈይ፣ ካልፈለግሽው ግን አታገኙም። በፌስቡክ እንዴት እንደሞተ እንልክልሻለን አሉኝ። እኔም አልቅሼ ለአባቶችም ለምኖችም ተናገርኩ። ይህን ነገር ብለው ብለው መቼም የማያልቅ ነገር ስለሆነ እኔ ደሃ ነኝ፣ ከየት አምጥቼ 12,500 ዶላር እልካለሁ? እንግዲህ እንዳረጋችሁ አድርጉት ብዬ እኔም እያለቀስኩ ለጌታ እያለቀስኩ ነው ቁጭ ያልኩት። ወገን ዘመድ የሆነ ክርስቲያን ወገን ዘመድ ያለው ለክርስትና የቆመ የልጄን ሕይወት ያትርፍልኝ ብዬ ነው እኔ የምማጸነው። እና የኢትዮጵያ ሕዝብ ክርስቲያንም ሆነ ኦርቶዶክስም ሆነ ሁሉም ያለውን የአቅሙን እጁን ዘርግቶ ልጄን እንዲያወጣልኝ ነው። የወለደ የልጅ ምንነት ያውቀዋል። እኔ የምለምነው በድንግል ማርያም ስም፣ እሷም ለልጇ ብዙ መከራ አይታለች እና ስለ ልጅ ብላችሁ ተባበሩኝ፣ እርዱኝ። እሱ በሕይወት ወደ ሀገሩ መጥቶ እኔ እንድመሰክር ብቻ ነው የምፈልገው። ሌላ ምንም ነገር አልፈልግም። በቃ።
እሺ እናቴ፣ ማለት አሁን ወደ ሚዲያ ወይ ወደ መንግስት አካል ወይ ወደሚመለከተው አካል አልሄዱም?
እኔ ያልሄድኩበት ቦታ የለም። ውጭ ጉዳይ ሄጃለሁ። የቆንስላ ጽሕፈት ቤት ሁሉ ሄጃለሁ። ራሱ ዶክተር አብይ ጋርም ሄጃለሁ።
ጠግቦ ለሄደ ፈልጎ ለሄደ ምንም የምንረዳው ነገር የለም ብሎ ሲለኝ አልቅሼ ነው፣ አንተ ለሕዝብ አልቆምክም፣ ለሀገር አልቆምክም፣ እነኚህ ወገኖች አይደለም ብዬ አልቅሼ ነው የወጣሁት። ሌላ ምንም በቃ የምናገረው የለኝም። ወገን ዘመድ ያለ ይርዳልኝ፣ ልጄን ከእሳትና ከእነኚህ በላይ ያውጣልኝ። ሌላ ምንም አልል። በጸሎትም እርዱኝ፣ አግዙኝ፣ ወገን ዘመድ የሆናችሁ ብዬ ነው የምለው። እኔ ከዛ በፊት ግን እኔ ቀድሜ አይምሮዬ ሁሉ ልክ ላይሆን ችሏል። በቃ የምናገረውንም አላቅ፣ ምንም መናገርም አልችልም። አንዳንዴ በቃ።
እንግዲህ እናታችን ይህን ቪዲዮ ማለት ነው ያው በመላው ዓለም ነው የሚከታተሉት። እንዲሁም ያው የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አባልተኞች አሉ። እንዲሁም ደግሞ በመላው ዓለም ህዝበ ክርስቲያንም ሙስሊሙም ሆነ ሁሉም ሆነ ያው ይከታተለዋልና እንግዲህ ለእነሱ ያው የመጨረሻ መልእክቶትን ያስተላልፉ እስኪ።
ክርስቲያን ለክርስቲያን መቼም ዝም ብሎ ስለማይተኛ በጸሎትም ባለውም ስለሚረዳ ኦርቶዶክስ ወድቆም አይጥለኝም። እነሱ ብቻ እጃቸውን ዘርግተው ልጄ እንዲያወጡልኝና እንዲጸልዩልኝ ነው የምለው። አመሰግናለሁ። ከዚህ ሌላ ምንም አልናገርም እኔ።
እሺ እናታችን እናመሰግናለን። እናታችን ያው ሁሉን ነገር ተጨርሰዋል ማለት ነው። እንግዲህ አሁን ደግሞ እስኪ ወደ እህቱ አልፋለሁ ማለት ነው። እህትዬ ውስጥ ደግሞ የምትለውን ነገር እንሰማለን ማለት ነው። እህቴ በቅድሚያ ስምሽን ማን ልበል?
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሄለን ፍሬ ይባላል። የመጣሁት ከቂርቆስ ከተማ ነው።
እሺ እንግዲህ እህታችን እስኪ አሁን በመላው ዓለም ይህን ቪዲዮ ለሚመለከት ወይም ደግሞ ይህን ቪዲዮ ለሚያይ ሰው እስኪ ያለውን ችግር በደንብ አንቺ ደግሞ ያው በእናታችን ተጨማሪ አድርገሽ አንቺ ደግሞ እስኪ ግልጥልጥ አድርገሽ ንገሪያቸው ለተመልካቾቻችን።
የልዑል እግዚአብሔር ቤተሰቦች በያላችሁበት ሰላማችሁ ይብዛ እና ማስተላልፈው መልእክት ምንድነው? ወንድሜ አቤኔዘር ኤፍሬም ይባላል። በሊቢያ አጋቾች እጅ ስር ነው ያለው እና በጣም ስቃይና መከራ እንግልት እየደረሰበት ይገኛል። በመጀመሪያ ሲሄድ እኛ የምናውቀው ነገር የለም። ከሄደ በኋላ በወሩ ስልክ ተደውሎ ሊቢያ እንዳለ በደላላ እጅ እንዳለ ነበር የነገረን። መጀመሪያ የተጠየቀው 120 ሺህ ብር ነበረ። ያንን 120 ሺህ ብር ማግኘት ስላልቻልን በጓደኞቹም ተሰብስበን በቂርቆስ አካባቢ።
120 ሺህ ብር በኢትዮጵያ ነው ወይስ በዶላር?
በኢትዮጵያ ነበር መጀመሪያ የተጠየቀው። መጀመሪያ ያው ለምነን ያለውን 90 ሺህ ብር ልከንለት ነበረ። የቀረውን ለመጠየቅ ስንል በመሀል ጠፋብን፣ የት እንደገባ አናውቅም ለአንድ ወር ያህል። ከዛ በኋላ በመሀል ተደውሎ ያው ለሊቢያ አጋቾች እንደተሸጡ 66 ልጆች እንደተሸጡ እና ነገረን። በጣም እያለቀሰና ስቃይ ውስጥና ሰቀቀን ውስጥ ሆኖ ነው፣ በጣም በጣም ስቃይ ውስጥ ሆኖ በጣም እያለቀሰ ለመስማት እንኳን ጆሮሽን የሚሰቀጥጥ ማለት ነው። ያው እግዚአብሔር በሚያውቀው እንቅልፍ የለንም፣ ሌሊቱ ሙሉ ዳዴ ስንል እናድራለን። የቂርቆስ ሕዝብ መናገር ይችላል። ሌሊት 9 ሰዓት እየወጣን ቂርቆስን እንዲሁ ስንዞር ነበር የምናነጋው። ጩኸታችን ሁሉ እስከሚሰማ ለአባቶች ማለት ነው፣ እግዚኦ እስከሚባል ድረስ ማለት ነው። እና በቃ በመሀል በጸሎት ኃይል ይሄ ነገር እየቀነሰለት መጣ። እግዚአብሔር የማያደርገው ነገር የለም። ቀነሰለት። ግን አሁን ደግሞ የመጨረሻ በጣም አሰቃቂ ሁኔታ ውስጥ ነው ያለው፣ ለማንም የማይነገር እና የጠየቃቸው 12,500 ዶላር ነው። ከሄደ 2 አመቱ ሆኖታል። 2 አመት ሙሉ በእገታ ውስጥ ነው ያሉት ልጆቹ። የኔ ወንድም ብቻ አይደለም፣ እዛ ያሉት እህት ወንድሞቼ ናቸው። እና ለእነሱም እግዚአብሔር ይድረስላቸው ነው እምለው። እና በጣም ስቃይ ውስጥና መከራ ውስጥ ሰቆቃ ውስጥ ነው ያለው። ከመስማት ራሱን ያልችልም። በኢሞ ነው መልእክት የሚላክልኝ። በጣም ይጮሃል፣ በጣም ያለቅሳል። መተኛት አንችልም ሌሊቱ ሙሉ እንዲቹ ጊዜው ስንል ለእግዚአብሔር እናድራለን። እንደገና ሲነጋ ደግሞ ተነስተን ወደ ልመና እንሄዳለን። በጣም ብዙ ቦታዎች ላይ ልመና ሄደናል። ግን ምንም ምንም የሆነልን ነገር የለም። በየሚዲያውም ሄደናል፣ ውጭ ጉዳይ ሚኒስተርም ሄደናል፣ ጠቅላይ ሚኒስተሩ ቢሮ ገብተናል፣ ደብዳቤ ሁሉ አስገብተናል፣ ፎቶ ሁሉ አስገብተናል። ግን ምንም አይነት ምላሽ የተሰጠን ነገር የለም። በየሚዲያውም ሄደናል። ግን ምንም አይነት ነገር በቃ እግዚአብሔር ይስጣት አንድ ሴት ከአውስትራሊያ 6,000 ብር ልካልናለች። ማመስገን የምፈልገው ነገር ማለት ነው። ግን በቃ ምንም የሆነ ነገር የለም። ከብዙ ቦታ ይደወላል፣ አይዟችሁ ነው በቃ። ግን ያው ስንጠይቀው በብር ኃይል መውጣት እንደሚችል 12,500 ዶላሩ ካልተከፈለ እንደሚገሉት በጣም ብዙ ልጆች እዛ ውስጥ በረሃብ በዱላ እንደሚሞቱ እንደዚህ ነገር ነው የምንሰማው። በቃ በጣም ዱላ አለ፣ በጣም ግርፊያ አለ፣ ስቃይ የለም ማለትሽም አለ። በእርግጥ እኛ ባናየው የሚያየው ክርስቶስ ብቻ ነው። የሚያየው ማምላክ ድንግል ማርያም ብቻ ነች ሁሉን ነገር ማድረግ የምትችለው። እና በጣም ስቃይና መከራ እንዳለ ነው ሁል ጊዜ የሚነግረን ማለት ነው።
ሁሌ ታወራላችሁ ከሱ ጋር በኢሞ?
በኢሞ voice message ብቻ ነው የሚላከው፣ መደወል አይቻልም።
መደወል ስደውይ አታገኘውም?
ስደውል አላገኘውም። በቃ ምንድነው የሚለኝ? አቤኔዘር ሞቷል፣ አቤኔዘር ሞቷል፣ ብሩን አውርጂ ይለኛል። ያ ሰቀቀን አዎ፣ voice message ብቻ ነው የምልክለት።
ሰውየው ማለት ነው።
እንዴት ነህ፣ ድምፅህን ብቻ አሰማን ካለክ ድምፅህን ብቻ አሰማን እንለዋለን። ያው ወይ ይጽፍልኛል ወይ voice message ብቻ ነው እንጂ እኔን ጭራሽ እኔ ስደውል እኔ ስልኬንም አያነሱም። ለምን ያውቁታል። ወይ ደግሞ በመሀል አንስቶ ብሩን ካላወረድሽ አቤኔዘርን አላገናኘሽም ሲለኝ ብሩን የምትፈልግ ከሆነ ወንድሜን አገናኘኝ አውቄ ብሩን ይዣለሁ እለዋለሁ ስለው ያገናኘኛል። ከዛ በኋላ ደግሞ እኔም እኛም መሸወድክ ነው ወይ ምናምን ብሎ እንደገና ማታ ሲቀጠቀጡ ያድራሉ ልጆቹ፣ ሴቶቹም ወንዶቹም ማለት ነው። በቃ እኔ እንደሚነግረኝ ከሆነ ሴቶቹ ይደፈራሉ፣ ስቃይ አለባቸው፣ መከራ አለባቸው። ወንዶችም እንደዛ ማለት ነው። በጣም ስቃይ እንዳለባቸው ይነግረኛል። ግን ምንም ማድረግ አንችልም። በቃ ኃይል እግዚአብሔር ነው። እኔ እንደውም ሁል ጊዜ የምለው ምንድነው አቤኔዘር ስትገረፍ ኃይል እግዚአብሔር ነው በለዋለሁ። ኃይል እግዚአብሔር ነው እያልክ ተመጣ። የለም ምግብ ከለከሉኝ አቤኔዘር፣ የመሬት ላይ አመድ የለም ወይ አፈር የለም፣ እሱን አንሳና በጥብጠህ ጠጣ። ውሃ ካለ ውሃ የለም፣ ውሃም የለም። እሺ ምንድን ነው ማድረግ? በቃ አመዱላስ፣ በእግዚአብሔር ስም ብላ አመዱላስ። እግዚአብሔር የሚቀይር አምላክ ነው እና ዳቦንና አሳን ያበረከተ ጌታ አመዱን አፈሩን ይቀይርልሃል፣ ያጠግብሃል እለዋለሁ። ሕፃነ ቂርቆስ በሚያውቀው ማለት ነው። እና በቃ ያለው ጭንቅ ጭንቅ አይደለም። በቃ ያለው ጭንቅ
ማለት አሁን በእጃችሁ ላይ እንዲህ ያለ ብር አለ ወይስ የተሰባሰበ ብር አለ ወይስ የረዳችሁ አካል አለ?
ማንም እስከዛሬ ማንም የረዳን የለም። ያ በየመናኸሪያው በየቦታው እየለመንን ያለ ነው።
እናንተ ማለት ነው ሁለታችሁ።
ባነር አሰርተን ብዙ ሆነን ሶስት አራት ሆነን ነበር የምንለምነው። እና ያው በምንለምንም ሰዓት ውሸት ነው ነው የሚሉሽ ሁሉ ማለት ነው። ውሸት ነው ይሄ ነገር ተለመደ፣ ይሄ ነገር እንደዚህ ሆነ። ግን አምላክ በሚያውቀው ማለት ነው። አምላክ በሚያውቀው አንቺ ሰው ፈርተሽ ሳይሆን የምታደርጊው እኮ እግዚአብሔርን ፈርተሽ ነው። የእውነት አምላክ ይፈርዳል፣ ይፋረዳል። ዛሬ እኛ ወተን ለምናችን ልናደርገው ነው? ወንድሜ ላተርፍበት ነው ህዝብ እምወጣው የሰው ፊት የሚገርፈኝ።
ማለት ወንድሙ አሁን ስንት አመት ይሆናል ወንድምሽ አሁን?
ከሄደ 2 አመት ይሆናል።
ከሄደ ሳይሆን እድሜው ስንት አመቱ ነው?
እድሜው አሁን 19 አመቱ ነው። አሁን የገና ዕለት ነው 19 አመቱ የተከበረለት ማለት ነው። ገና ትንሽ እያለ ነው የሄደው እና በጣም ትንሽ ልጅ ነው። እዚህም እያለ አንደኛ የኮሌጅ ተማሪ ነበረ። የእጅ ሙያዎች አሉት። ግን ያው በራሱ ሳይሆን በጓደኛ ግፊት ነው የሄደው። ለመሄድም ፈልጎም አይደለም። የኔ ወንድም አውቀዋለሁ። ግን በጓደኛ ግፊት ነው ተነስቶ ሄደው። አሁን የሄዱ ልጆች በጣም ብዙ ልጆች አሉ። ግን እነሱ በሚልኩለት ፎቶ ያው ይጓጓል። አንድ ሰው ስደት ሄዶ ሲያልፍለት ሲያይ ማንኛውም ሰው ነው። እኔም አሁን ነገ ጠዋት አንዷ ሄዳ በዋይ እጓጓለሁ። ለምን ልለወጥ ስለምን ማለት ነው። ያ ስለሆነ የልጅነት መንፈስ ስለሆነ ተነስቶ ሄደ። ከሄደ በኋላ በቃ ከሄደ ጀምሮ ስቃይና መከራ ውስጥ ብቻ ነው ያለው። እንደውም በመሀል ደውሎ አንድ ጊዜ አይኔን አጥፍተውኛል፣ አይኔ ጠፍቷል አለ እና ፎቶ ልላክልሽ ሲለኝ እንዳልክልኝ አልኩት።
አይኑ እንደጠፋ ነው የነገራችሁ?
አዎ አይኔ ጠፍቷል አለ።
አንዱ አይኑ ወይስ ሁለት?
እኔ አላውቅም። በቃ አይኔ ጠፍቷል፣ ይሄንን አይኔ ጠፍቷል፣ ከአሁን በኋላ አይኔን አጥፍተውታል ሲለኝ ጊዜ ደነገጥኩ። እኔ እውነት ሕፃነ ቂርቆስ የአይን አምላክ ካለ ምንም አትሆንም። ያ የ3 ዓመት ህፃን ቅድስት ኢየሉጣን ከእሳት ያወጣ እውነት እሱ አይተውህም። እናቱን ብቻ አውጥቶ አንተን አይተውህም። ጽና በእምነት ነው የምልህ ሁል ጊዜ ማለት ነው። ጽና፣ ተስፋ ይኑር፣ በእግዚአብሔር ተስፋ ይኑር። በእኛ ተስፋ ባይኖር በእግዚአብሔር ግን ተስፋ ይኑር። ተስፋ እንዳትቆርጥ ነው። በቃ እዚህ ቦታ ላይ የለም በብር ብቻ ሳይሆን በጸሎትም ጭምር እርዱ። በቃ አሁን ለመላው ሕዝብ የሚያስተላልፈው ምንድን ነው? ላገኘው ሁሉ ሄለን በጸሎት ይርዱኝ ንገሪያቸው። እኔ ክርስትና ስሙን ሳልጠራ የማላልፍበት ጊዜ የለም። እዛም የማውቃቸው ልጆች ካሉ እነሱንም ክርስትና ስም ተጣርቼ ነው። ለምን እዛም ያሉት ወገኖቼ እህቶቼ ናቸው የሚሰቃዩት። ቢያንስ ቢያንስ የኢትዮጵያ ሕዝብ እንኳን እነሱን አይደለም ማንንም ማውጣት ይችላሉ። ሩህሩሆች ናቸው፣ የዋሆች ናቸው። እንደ ኢትዮጵያ ሕዝብ ደግሞ መተዛዘንና ፍቅር የሌለው የለም።
እውነት ነው።
እና መቼም በመካከላችን ሌላ ነገር ቢገባ ፍቅራችን መቼም አይቀዘቅዝም። ሙስሊምም ክርስቲያንም ማንኛውም እምነት ተከታይ ይሁን ሁላችንም የየራሳችን የሆነ እምነት አለን። የራሳችን ግን በየራሳችን እምነት ለነዛ ልጆች ቢጸልዩላቸው፣ ለወንድሜ ብቻ አይደለም በጸሎታቸው ቢያስቧቸው እኔ ደስተኛ ነኝ። ሙስሊሙም ክርስቲያኑም ፕሮቴስታንቱም ሁሉም ማለት ነው ቢጸልዩላቸው።
እንግዲህ አሁን በመላው ዓለም የሚመለከት አለ። ይህን ቪዲዮ የሚያይ የሚመለከት የእናንተን ድምጽ የሚሰማ አካል በመላው ዓለም መልእክትሽን እስኪ፣ መልእክትሽን ምንድን ነው የምታስተላልፊው መልእክት አስተላልፊልን እስኪ።
በመላው ዓለም የሚገኙ ኦርቶዶክስ ተዋህዶዎች ብቻ ሳይሆኑ መላው የኢትዮጵያ ሕዝብ ሙስሊሙም ክርስቲያኑም ባሉበት ሆነው አንደኛ እንዲታደጉልኝ ወንድሜን በእግዚአብሔር ስም ጠይቃቸዋለሁ። በጸሎታቸው እንዲያስቡት እለምናቸዋለሁ እና በያሉበት ሰላማቸው ይብዛ። ስደት ላይ ያሉ ኢትዮጵያኖች በሙሉ በያሉበት ሰላማቸው ይብዛ። ሰላም ከነሱ ጋር ትሁን።
እንግዲህ ያው account number አላችሁ፣ የ account ቁጥር ማለት ነው። ብር አሁን ለምሳሌ ከውጭ ሀገር ቢገባላችሁ account በእናንተ account ነው የሚገባው።
አዎ፣ በእኛ።
እሺ፣ እንግዲህ እህታችን ሄለን በመላው ዓለም ለሚመለከት ወይም ደግሞ ይህን ቪዲዮ ለሚያይ ወይም ደግሞ የወንድምሽን ስቃይና መከራ በእናንተ ድምጽ የሚሰማ አካል እንረዳዋለን የሚሉት ያው ይኖራሉ። ያው የሚልኩትን ብር ወይም ደግሞ ብር ለመርዳት ሲፈልጉ እስቲ account ካለ account ኣችሁን እስኪ ንገሪን።
እሺ፣ በእግዚአብሔር ስም ማለትም ባሉበት በየዓለሙ ያሉ ኢትዮጵያኖችም ኦርቶዶክሶችን ወንድሜ እንዲታደጉት ነው የምፈልገው። በጸሎትም በምንም የሚረዱን ታደጉልኝ ወንድሜን እያልኩ ነው። እዚህ ጋር ነፍሱን አትርፉልኝ እያልኩ ነው። እንደ እግዚአብሔር ፍቃድ ነፍሱ ከተረፈልኝ በዚህ account ማለት ነው ሄለን ፍሬው 1222048064።
64 ሄለን ፍሬው።
ሄለን ፍሬው። አዎ።
በመላው ዓለም የምትገኙ ሙስሊምም ክርስቲያንም ፕሮቴስታንትም ሁላችሁም ያው ትውልደ ኢትዮጵያውያን በመላው ዓለም ያላችሁ እንግዲህ እናታችን እንዲሁም እህታችን ያሉትን ሁሉ ያው ተረድተናል፣ ሰምተናቸዋል። ያው ወንድማችን አቤኔዘር በስደት በሊቢያ ያው በስቃይ ላይ ነው የሚገኘው። እንግዲህ ያው ድምፁንም ሰምተናል፣ ምን እንዳለን፣ ብዙ ስቃይ እንደሚደርስባቸው፣ ብዙ መከራ እንደሚደርስባቸው፣ ሴቶች እስከ መደፈር፣ ያው ወንድሞቻችን ሲሚንቶ ላይ እንደሚተኙ፣ ምግብ የለም፣ ውሃ በስሪንጅ እንደሚወስዱ ወንድማችንን ያው ቀጥታ በስልክ አስገብተን ድምፁን ሰምተናል። 12,500 ዶላር ክፈሉም እንደተባለ ለእያንዳንዱ ኢትዮጵያውያን ማለት ነው። እንግዲህ ይህን ድምጽ የምትሰሙ፣ የእናታችንን እንዲሁም ደግሞ የእህታችንን ድምጽ የሰማችሁ፣ እንዲሁም ደግሞ የወንድማችንን ድምጽ ቀጥታ ያው ከሊቢያ ድምጽ አስገብተን አሰምተናል። የእሱንም ድምጽ የምትሰሙ፣ ገና ልጅ ነው፣ 19 ዓመቱ ነው፣ የ19 ዓመት ታዳጊ ልጅ ነውና እንግዲህ በልዑል እግዚአብሔር ስም ያው በኢትዮጵያውያን አምላክ ነው እኔ የምምላችሁ። ያው እንግዲህ account number አለ፣ እህታችን ሄለን ተናግራለች account number ኡን። እኛም ከቪዲዮ ስር እንገልጽላችኋለን ወይም እንጽፍላችኋለን። በዛ account የምትችሉትን ለወንድማችን አቤኔዘርም እንዲሁም ደግሞ በጣም ብዙ ኢትዮጵያውያን ወደ 17 ወደ 16 ኢትዮጵያውያን ነው ያሉት ያለን ወንድማችን እንግዲህ ድምፁን እንደሰማ ነው። እንዲሁም ደግሞ ሴቶችም አሉ እና በጣም በብዙ የሚቆጠሩ ኢትዮጵያውያን እንዳሉ ነው ማለት ነው ወንድማችን አቤኔዘር የነገረን። እንግዲህ ያው ይህን ድምጽ የሚመለከት በሙሉ የቤት የእናቶቻችን እንዲሁም የእህታችንን ድምጽ የሰማን በልዑል እግዚአብሔር ስም እርዷቸው። እንዲሁም ደግሞ ይህን ድምጽ የሚሰማ የመንግስት አካላትም ሊሆንም ይችላል። የመንግስት አካላትም ይህን የሚመለከተው ሁላ ኢትዮጵያውያን እህቶቻችን ወይም ወንድሞቻችን በሊቢያ እየተሰቃዩ ነው ያሉት። ችግር መከራ እየደረሰባቸው ነው። ሲሚንቶ ላይ እስከ መተኛት እስከ መደፈር፣ ሴት ልጅ ወንድ ልጅ ያው ብዙ ስቃይ እየደረሰባቸው ነውና ያው የሚመለከተው አካል ያው ወገኖቻችንን ስደት ዓለም በሊቢያ የሚሰቃዩትን ወንድሞቻችንን እህቶቻችንን ያው ወደ ሀገራቸው ይመልሱልን እላለሁ። የምትችሉት ደግሞ ያው ለቤተሰቦቻቸው የምትችሉትን በአካውንት 5ም 10ም የምትችሉትን፣ በገንዘብ የማትችሉ በጸሎት፣ በሃይማኖታችሁ በሁሉ፣ ሙስሊምም በሃይማኖቱ፣ ክርስቲያንም በሃይማኖቱ፣ ፕሮቴስታንትም በየእምነቱ በጸሎት አስቧቸው፣ ሰላም ለቅድስት ሀገራቸው እንዲገቡ ላለው የምትችሉትን አድርጉ እያልኩኝ በልዑል እግዚአብሔር ስም እማጸናለሁ። ሰላማችሁ ይብዛ።